ሀይሚ ብሩኬን በቆንጆ አቀባበል ተቀበለችው። ሩትዬ አስተዋይ ናት የምለው እኮ ለዚህ ነው። ሰላም ቤተሰብ፣ ዛሬም ከች ብያለሁ። ለቻናሉ አዲስ ከሆናችሁ subscribe ማድረግ እንዳትረሱ፣ ቪዲዮን ስትጀምሩ like በማድረግ ጀምሩ። እስከ መጨረሻ አብራችሁ የቆዩ። በመጀመሪያ ግን ወደ እነ ሩትዬ ጋር ልምጣላችሁና ሩትዬ በጣም smart ና አስተዋይ ሴት ናት ስል በምክንያት ነው። እውነት ለመናገር ትናንትና እንግዲህ ቆንጆ prank አድርገው ነበረ አብርሽን። በሚገርም ሁኔታ አብርሽም አላመነም፣ እስከ ማልቀስ ድረስ ነበር የደረሰው። ትቼ ወደ ቤተሰቦች ጋር ልመለስ ነው ስትለው በጣም ደንግጦ ነበርና ሲያለቅስ በጣም ተሰምቶኝ እኔም ሩትዬ እባክሽ ይሄ ነገር ትክክል አይደለም፣ በዚህ ሰዓት እንደዚ አይነት prank አታድርጊ እያልሁ ነበረ። ዛሬ ደግሞ ላስደነገጥኩት እንደዛ ለሆነው ልጅ መካስ አለብኝ ብላ የሚገርም የሚገርም ዝግጅት አዘጋጅታ አብርሽ ወደ ውጭ በወጣበት ቅስፈት በትንሽ ደቂቃ እንግዲህ ያው የአብርሽ ጓደኛ የተወሰነውን ቢያግዛትም የሚያምር የሚያምር ዝግጅት አዘጋጅታ በጣም አስደስተዋለች። እውነት ለመናገር አብርሽ ምን አለ፣ በቃ ቤቴ እንዳለሁ ነው የተሰማኝ፣ ልክ እንዴ ነው ቡታጅራ እንዳለሁ ያህል ተሰማኝ፣ ዛሬ በጣም ደስ አለኝ ነው ያለውና ሩትዬም በዛው አጋጣሚ ቃል ገባችለት፣ የኔና ያንተ ፍቅር ብዙ መስዋዕት ሊከፈልለት ይችላል፣ ብዙ ነገር ብዙም ነገር ሊያጋጥመው ይችላል። ነገር ግን መቼም መቼም በምንም ታምር ሊቋረጥ አይችልም። ምንም ፈተናዎች ቢመጡ እኔ እናንተ ተያይዘን እናልፋቸዋለን ብላ በቃ ትልቅ ትልቅ ቃል ኪዳን የገባችለት እውነት ለመናገር እና ትናንት እንዳለቀሰ ሁሉ ዛሬ ደግሞ አስቀዋለች ከሚባለው በላይ። ማሳቅ ብቻ ሳይሆን በጣም ነው የተደሰተው። ልክ ቡታጅራ እንዳለው ስሜት ነው የተሰማኝ። በጣም ደስ ብሎኛል። ምንም እንኳን በሰው ሀገር ብሆን ብሎ የሆነ አላደል ብቻ ገራሚ ጊዜ ነበረ እና ሩታ አስተዋይ ናት ስል በምክንያት ነው። የሆነ ሰዓት prank ላይ እንኳን አብርሽ ቢያለቅስ መልሳ ደቂቃ ሳታስቆይ ማለት ወደዛው ቶሎ ማለት ነው ለማስደሰት፣ እሱን ለማስደሰት እንደዚህ ስጥር ማየት፣ እንደገና ደግሞ እሱም እንደዚህ ተደስቶ ማየት በጣም ነው የሚያስደስተው እውነት ለመናገር። እና ሩትዬ smart ነሽ። አሁንም በጣም ጠንክረሽ እንግዲህ ፍቅራችሁን ፈጣሪ ተጨምሮ ትልቅ ደረጃ ላይ ደርሳችሁ ተጋብታችሁ ወልዳችሁ ከብራችሁ ለማየት ያብቃል። ነገሮችን በቅርብ ጊዜ ይስተካከላሉ እንግዲህ ብዬ ተስፋ አደርጋለሁ። ተስፋ ብቻ ሳይሆን ያው ነገሮች እንግዲህ በሽምግልና እየተያዙ ስለሆነ በአጭር ጊዜ ይስተካከላሉ። ወደ ናፈካት ቡታጅራም አብርሽ ትመለሳለህ። አይዞህ፣ አታስብ ወንድም አለሜ አታስብ። አንተ ብቻ አይደለም በነገራችን ላይ የምታስበው፣ እኛ ብዙ ብዙ ስለ እናንተ የምንጨነቅና የምናስብ ሰዎች እንዳለን እንዳትረሱን አደራ። ሰምታችኋልና እኛንም እንግዲህ እናንተ ስትደሰቱ እኛም የምንደሰትበት ቀን ይመጣል ብዬ ተስፋ አረጋለሁ። ነገሮች ሁሉ ይስተካከላሉ፣ እንደዚህ እንደሆኑ አይቀሩም። እናንተ ሁለታችሁ እጅ ለእጅ ከተያያዛችሁ ምንም የማታልፉት ነገር የለምና ደግሞ ብዙ የሚወዳችሁና የሚደግፋችሁ ሰው እንዳለ፣ ከጎናችሁም የሆነ ሰው እንዳለ እንድታቁልን እንፈልጋለን። እኛ ብቻ አይደለንም። በነገራችን ላይ ጓደኝነት፣ ጓደኞቻችሁ፣ እንደገና family ቤተሰቦቻችሁ፣ በጣም ብቻ ብዙ ሰው አለ ከጎናችሁ። በጣም ነው የተደሰቱት ዛሬ ማለት ነው። እንደዚህ ሲስቁ ሁለቱ ማየት በጣም ያስደስተኛል፣ በጣም ከሚባለው በላይ። ወደ ሀይሚ ጋር ከች ልበልና ዛሬ እንግዲህ ብሩኬ እንደምታውቁት አዲስ አበባ ትንሽ ሰንበት ብሎ ወደ ቡታጅራ ሲገባ ሀይሚ ንፍቅ ብሏታል። እውነት ለመናገር ሀይሚዬ ማለት ነው። እኔ ግን ብሩኬ የምላርገው እስኪ ቆይ ፍቅረን ግለጽላት፣ ምን ችግር አለው? እሷ ከአንተ እየጠበቀች ነው ያለችው እና ዘፈኑ ራሱ በስማም የፍቅር ዘፈን እናንተ። እና እንግዲህ ቆንጆ አቀባበል ላድርግለት ብላ ስታስብ ስታስብ ግን ይሄን ነገር ባትሰሪ ሀይሚ በቀላሉ የሚያገኝሽ አይመስለኝም ነበረ። ብሩኬ ያው ይሽኮረመማል እንደምታውቁት ያፍራል ብሩኬ እና prank አድርገዋለች። Prank ኡ ምንድነው? እግሬን ተሰበርኩ መሄድ አልችልም። እናንተ ስቄትን ያደረገችው ደነገጠ። እሱ ራሱ እውነት እግሬን ተሰበርኩ ስትል የምር መስሎት ማለት ነው። አንዴ ወንድሟ ጋር ሊደውል ይላል። ልክ ወንድሟ ጋር ሊደውል ሲል ኤፊ ጋር ማለት ነው እንዳትደውል ይደነግጣል። አንተ ራስህ ውሰደኝ ትለዋለች። እሺ ልሸከምሽ ስላት ያመኛል። ስቂት ስቂት ባጃጅ ፍለጋ ሲንከራተት አንድ እንኳን የለምና ስቂት ነው ያደረገችው። ግን በስተመጨረሻ ሲሸከማት ሲያቅፋት እንዴት ደስ እንዳላት እናንተ። ወይኔ ሀይሚዬ እንደ smart እኮ ነሽ። ግን እንደ ሩታዬ ፊት ለፊት ገፈጥ ብለሽ ፍቅርሽን መናገር መቻል አለብሽ፣ ግዴታ ነው። ምክንያቱም ያሰፈሰፈ ስንት ሰው አለ መሰለኝ፣ ስንት ሰው ቁጥር ስፍር የሌለው እዚህ comment ላይ የኔ ነው የኔ ነው እያሉ የሚቧቀሱ ስንት ሴቶች እንዳሉ አንቺ አላየሽም መሰለኝ። በነገራችን ላይ ሀይሚ ብዙ ጊዜ comment አነባለሁ ታያለሽ። ይሄኛውን comment ግን ያየሽው አልመሰለኝ። እኔ ልንገርሽ ራሴ እና ዛሬ እንግዲህ በሚገርም ሁኔታ prank አድርገዋለች። Prank ኡ ግን የፍቅር ነው ቤተሰቦች፣ የምር እንደ prank አስመሰሉት እንጂ በኋላ ላይ ራሱ በጣም ደስ ብሎት prank ነው ከተባለ በኋላ በጣም ደስ ብሎት እንዴት ተደስቶ እንዳቀፋት አስተያየታቸው ራሱ ሲያምር እናንተ።
እና እነኚህ ሁለት ጥንዶች እንደ በምን ውስጥ ፍቅራቸው ማፈንዳት አለባቸው። ከሁለት አንዳቸው መናገር አለባቸው። ይፋ አውጥተው መናገር አለባቸው። እንደዚህ በቃ ውስጥ ውስጡን እንዴት ነው ውስጥ ውስጡን እያላችሁ መጨረስ የለባችሁም። ሰምታችኋልና ሀይሚና ብሩኬ የሚጣመሩበት ፍቅራቸውን የሚገላለጹበትን ቀን እኔ በጉጉትም በተስፋም እየጠበቅኩ ነው። እንግዲህ እንዳያችሁት ማለት ነው የሚገርም የሚገርም ጊዜ ነው ያሳለፉት ዛሬ። ምንም እንኳን prank ቢሆንም የብሩኬ እህት በነገራችን ላይ ማለት ነው ሀይሚን በጣም አድንቃታለች። እኔ እንደዚሁ በቪዲዮ ነበር ማቅሽ፣ በአካል ሳይሽ ግን በጣም ቆንጅዬ smart የሆንሽ ቀበጥ ነሽ እና ወንድሜ ተባበርሻለሁ ብላ እንግዲህ ተባብራ እሷም prank ያደረገች፣ ግን prank ኡ ተመችቶኛል። የተመቸኝ ምክንያት ደግሞ ለመልካም ነገር ነው prank ኡ የተደረገው። በዛው ልክ የፍቅራቸውን እንዴት ነው እንዲገላለጹ ባፋቸው ሳይሆን፣ ሰው ሲፋቀር ባፉ ብቻ አይደለም መነጋገር ያለበት አይደለም፣ ልክ በአይን ወይንም ደግሞ በተለያየ ነገር ነው ያፈቀረ እንዳንተ እኔ ሳፍቅሬ ስለማቅ እኮ ነው እንደዚህ የምለው እና ያፈቀረ ቆል ለመሆኑ ተመችቶኛል። የዛሬ ቪዲዮ እንደዚህ አብራችሁ አብራችሁ ብትሰሩ። ቡታጅራ ላይ ያው ያልሆነ ነገሮች በጣም ተፈጥረው ነበረ በተደጋጋሚ። እውነት አንድ ጊዜ ነው ደግሞ ነገሮች ሲፈጠሩና አሁን ወደ ራሳችሁ ተመልሳችሁ ነገሮችን ፏፍሽ ብላችሁ አስተካክላችሁ እንደ ድሮ ሁላችሁም ተሰባስባችሁ እንድትሰሩ ምኞቴም ነው። እንዲሆንም ደግሞ ፈጣሪም እንዳግዛችሁ ጸሎቴም ነውና ብሩኬና ሀይሚ ቃል በገቡልን መሰረት አብረው መስራት ጀምረዋል። ቀጣይ ደግሞ እንደምታውቁት ፍቅራቸውን ሲገላለጹ ያው ሁላችሁም ታያላችሁ ማለት ነው። ያው አሁን መናገር አልፈልግም፣ ለምን እንደው አላውቅም። እኔ ይፋ እንዲያወጡት ማልቆፍረው ነገር የለኝም፣ ግን ምንም ይፋ ሊያወጡት አልቻሉም። ለምን እንደሆነ አላውቅም። እና የሀዘን ይዟቸው ሊሆን ይችላል። ቤተሰቦቼ እንደኔ ተደስታችሁ like፣ subscribe ከቻላችሁ share እያደረጋችሁ አበረታቱኝ። እኔም ደግሞ የተደሰቱበትን ያልተጣመሩትን አጣምራለሁ፣ የተደሰቱበትን መጥቼ እቡ ተርፋለሁ ወይንም ደግሞ በጠረቃለሁ። አለቀ እንደ ቻናሌ እስከሆነ ድረስ ለማንም ሰላማችሁ ይብዛ። Bye bye።